ማሪኝና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
ሁላችንም የመጨረሻ ነው።
የመጨረሻ ነው። እሺ፣ ዘብር ገብርኤል ሄዶ ነበር።
አዎ።
ጥሩ ነበር።
ኧረ በስመ አብ፣ አታስታውሰኝ፣ አታስታውሰኝ፣ አታስታውሰኝ።
ምን ገጠመ?
ኧረ በዛ ሰይፍ ነው ስቀጠቀጥ የኖርኩት። 3 ቀኑ 300 ዓመት ነው የሆነብኝ። ወይ።
እሺ፣ ማን ማን ያለው?
ሉሲፈር፣ ሉሲፈር፣
ሉሲፈር፣
አይነ ጥላ፣ ዛር፣ መተት፣ ድግምት፣ ሁላችንም እንሄዳለን።
እሺ፣ ሉሲፈር በምንድን ነው የገባኸው? ና ሉሲፈር፣ በስላሴ ስም።
አቤት።
በምንድን ነው የገባው?
ሉሲፈር፣ ሉሲፈር፣ ሉሲፈር።
ና በስላሴ ስም። ምንድን ነው የምታደርገው ልጁ?
ራሱ ልናስጠፋው ነው የምንፈልገው። ራሱ ልናስጠፋው እኛ ነፍስ ነው የምንፈልገው። ነፍስ፣ ነፍስ፣ ነፍስ።
በምንድን ነው የገባበት?
በወሲብ ፊልም፣ በወሲብ ፊልም።
የወሲብ ፊልም ሲያይ?
አዎ፣ በጓደኞቹ የወሲብ ፊልም ብለን አስወሱሰን ገባንበት፣ ገባንበት፣ ገባንበት።
ከዛ ምን አደረጋችሁት?
ተቆጣጠር ነው፣ በቃ ተቆጣጠር ነው። ሁሉ ነገሩ እኛ ነው። ሁሉ ነገሩ እኛ እንደፈለግነው ነው የሚሆነው። እኛ እንደፈለግነው።
እስኪ ምን ምን አደረጋችሁት?
ምን ያላረግነው አለ? እንዲሞት ብለን ምን የማናረገው ነገር አለ? ሁሉ ነገር እናደርጋለን። ማድረግ ያለብንን ነገር ሁሉ እናደርጋለን።
ምንድን ነው እስኪ ያደረጋችሁት?
እንዲቀጸፍ ብለን ሁላ ቤተ ክርስቲያን አጥር ስር ግለ ወሲብ እናስፈጽመዋለን። እሱ ይገርማል።
ቤተ ክርስቲያን አጥር ስር።
ይገርምሃል፣ እሱ ይገርምሃል። እኛ ማለት ነው እዚህ እንጦጦ ተሻግረ ወንዙ እዛ ሶስት ደንግል ወሲብ አስፈጽመነዋል። እንዲቀጸፍ እንዲሞትልን ነው የምንፈልገው። ነፍስ ነው የምንፈልገው። ነፍስ፣ ነፍስ።
በጣም ያሳዝናል። መቼም ሰምታችሁ ታውቃላችሁ። ሰው መቼም ግለ ወሲብ ተደብቆ ይፈጽማል። ቤተ ክርስቲያን አጥር ስር፣ ጸበል ቦታ እንደዚህ አይነት ነገር ሲፈጸም ምናልባት እንደ ስጋ ልንፈርድ እንችላለን። ግን የሉሲፈር መንፈስ ደግሞ ምንም ከማድረግ ወደ ኋላ አይልም። አእምሯችንን ልቦናችንን ከተቆጣጠረ እያንዳንዷን የምናረጋት ነገር በእሱ ቁጥጥር ስር ነው። እሱ ነው የሚመራን፣ እሱ ነው የሚያስደርገን።
ያዘነ የዘብሩ ዋጋችን
እስኪ ና በስላሴ ስም ና ወደዚህ።
ዋጋችንን ሰጠን።
ሌላ ምን አደረጋችሁት?
ወይኔ፣ መጨረሻማ ቢሰለችም እንዳደረግ ታውቃለህ? ታየ ነው፣ ታየ ነው።
ለራሱ ለልጁ ምን መስላችሁ ታያችሁት?
ታየ ነው። ቁጭ ራሴኑ ሆኜ ክንፌን ዘርግቼ ነበር የታየሁት።
ምን አይነት መስለው ክንፍን ዘርግተህ ምን?
ጥቁር ቀንዴን አስረዝሜ ክንፌን አስረዝሜ ዓለምም አይበቃኝ መስዬ ታየሁት።
በጣም ይገርማል። የት ነው የታየኸው?
ዘብር።
አሁን ዘብር በሄደበት ቀን ነው?
አዎ።
በህልም ነው የታየኸው?
ኧረ ምን በጸሎት ሰዓት አይኑን ሲጨፍን ሶስት አራቴን የታየሁት። ስፈልግ ዘንዶ መስለዋለሁ፣ ስፈልግ ንስር አሞራ መስለዋለሁ። ማል መስሎ አይነት እንስሳ የለም። ማል መስሎ አይነት እንስሳ አይነት የለኝም። አሳልፎ ሰጡኝ ለዘብሩ፣ አሳልፎ ሰጡኝ ለዘብሩ። ልጁም ተበቀልልኝ እያለ ያስቀጠቅጠኝ ነበር። ተበቀልልኝ።
ምንድን ነው ማድረጋው የምትፈልገው? እንደ ሉሲፈር እንደው ብትቆይ ብትከርም ምን ታደርገው ነበር?
በቃ ኃጢአተኛ ሆኖ ምርር ሲል ችት ሲል ራሱን ያጠፋልናል። ምርር ሲል ራሱን ያጠፋል።
ወጣቱን መቼም አፍዝሃል፣ አደንግዛል፣ ተቆጣጥረሃል።
እና ሁሉም የኔ ነው። ሁሉ።
በወሲብ ፊልም ገባ። ከዛ በኋላ ሱሌ ታሳየው ነበር።
አይፈልግም፣ ግን እኔ ውስዋስ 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 መሰልኩ። ግሎሲ የማላስፈጽምበት ቀን የለም።
አልቀናል። መቼም አለን ማለት አይቻልም።
ስፈልግ በቀን አራቴ፣ አምስቴ፣ ስድስቴ ከፈለኩ ዘሩ እስኪያልቅ፣ የቀን ዘሩ ድክም እስኪል፣ ሙትት እስኪል ማን ይከለክለኛል? አሁን ግን ተያዝኩኝ፣ ተያዝኩኝ። ያዘኝ ሊቀ መልአኩ እንዲህ ክንፌን ወጥሮ አሳየዋ። ተበቀልልኝ ሲለው፣ ተበቀልልኝ ሲለው እንዲህ ክንፌን በእሳት ሰንሰለት ወጥሮ አሳየው፣ ወጥሮ አሳየው። እንዲህ በእሳት ሰይፉ ሲገርፈኝ አሳየው። ክንፌን እየቆራረጠ አሳየው። ወይኔ!
እሺ ና፣ ና በስላሴ ስም። እሺ ና፣ አይነ ጥላው ና። እሺ በምንድን ነው የገባው?
እኔ አብሬ ነው ያደግኩት፣ አብሬ ነው ያደግኩት።
ትንሽ ትትና በዛ አይደል?
ሴት አይነ ጥላ።
ሴት አይነ ጥላ ምንድን ነበር የምታደርጊው?
በህልመ ሌሊት ነው። ህልመ ሌሊት፣ ህልመ ሌሊት ሴት በቃ አልወድም፣ አልወድም፣ ሴት አልወድም። ያስጠሉኛል፣ ያስጠሉኛል።
ትቀኛለሽ?
ኧረ በስመ አብ አይመቹኝም። እንዴት እንደሚያስጠሉ!
እንዴት ነው የሚያስጠሉሽ?
ኧረ በስመ አብ ደስ አይሉኝ የሆነ ነገራቸው ቅፍፍልኝ። አልወዳቸውም። እኔ ሴቶች የሚባሉ ነገር አልወዳቸውም ሴቶች።
ታዲያ ለምን ተቀመጥሽ እሱ ላይ?
እሱማ የኔ ነው፣ የኔ ነው፣ እሱ የኔ ነው።
ያው ሴት አይነ ጥላ በወንድ ላይ ካለች ግለ ወሲብ ታስፈጽማለች፣ በህልመ ሌሊት ታሰቃያለች፣ ሴት ትጠላለች፣ እጮኛ ትዳር አታሲዝም፣ ብታሲዝም በስንፈተ ሩካቤ ትፈትናለች። ያም ብቻ አይደለም፣ ጭቅጭቅ፣ ንዝንዝ። ሴት አይነ ጥላ ካለች በቃ ሚስት ሴት አይደለች፣ በቅናት በንዝንዝ መከራ ነው የምታበላው። በዚህ ሰዓት ያው ትዳሩ መስማማት ያጣል ማለት ነው። እሺ ሌላ ማን ያለው?
ዛር።
እሺ ዛሩ በማ በኩል ነው ያለው?
እናቱም በአባቱ።
የምን ዛር ነህ?
በአባቱ በኩል ጠቋር።
የምን ዛር? ጠቋር።
ጠቋር።
እሺ አንተ ደግሞ ምን ነበር የምታደርገው?
ብር አላስማማማ ቤተሰብ ድሉን ዘጋለሁ። ድሉን ዘጋ ቤተሰብ እንዴት እንደሚጠላሉ ብታይ። አይ
ትበጠብጣለህ።
አፋትቻለሁ እናትና አባቱን።
ምን ነበር የሚገብሩ?
ዶሮ ይገብራሉ። ገብስማ ዶሮ እንገበራለን።
እሺ ሌላ ማን የቀረው?
አለው በእናቱ በኩል ወሰንጋላ።
ወሰንጋላም አለ።
አለው በእናቱ በኩል።
ምን አረክ አንተ ደግሞ?
ያው የዛር ስራ እኮ ተመሳሳይ ነው። አንፈልግም። አቤት ልጁማ የእናቱን ቤተሰቦች እንዴት እንደሚጠላቸው ብታይ። እኛ ቁጭ ብለን
እናንተ ናችሁ የምታስጠሉት እንጂ እሱ እንዴት ቤተሰቡን ይጠላል?
እንዴት እንደምናስጠላቸው ያስጠሉናል። እኛ ራሱ አንወዳቸው።
ነይ እስኪ ሴት አይነ ጥላ ነይ እስኪ። እንደው ብትቆይ ምን ነበር ስራሽ? እንደው
በቃ ትዳር የለ፣ ፍቅር ጓደኛ የለ፣ ምንም የለ። በቃ የኔ ነው፣ እኔ ብቻውን ይቀመጥ።
ሴት ሲቀርበው ምንድን ነው የምታደርጊው?
በቃ አልፈልግም። ምላሱን ስርስር አደርገዋለሁ። በቃ ሩካቤ ስጋ አለ ምንድን ነው ስንፈተው ሲባ በቃ አልወድም። እኔ በቃ ሴት የሚባል ነገር ከኔ ያስጠሉኛል። አልወዳቸውም። ለምን ጠይቀኛል? በቃ አልወዳቸውም አልኩ እኮ። ያስጠሉኛል። በቃ ዝርዝር ነው ማድረግ ወሬ እንዲጠፋበት እዛ ይሄ ማይረባ ምናምን ብለው ትተውት ይሄዳሉ። እኔ ምላሱ ላይ ቁጭ ብዬ
ሌሊት በምንድን ነው እየተመሰልሽ የምትመጪው? በህልመ ሌሊት የምትፈትኘው?
በስጋ ዘመዶቹ ምናምን አንዳንዴ ጥቁር ነው ይመጣበታል። ጥቁር በአጎቶቹ ልጆች ምናምን እየተመሰልኩ እመጣለሁ።
ይሄ ያው መጽሐፍ ላይ ተጽፏል። አይነ ጥላ የሚለው መጽሐፍ ላይ ያው ሴት አይነ ጥላ ወንድ ላይ በቅርብ ቤተሰብ በተለይ በእህት በወንድም በአክስት በአጎት እንድንሳቀቅ እንድንጨነቅ ራሳችንን እንድንጠላ ምርር እንዲለን ህልመ ሌሊቱን እያመጣ የሚያሳየን የሚመታን በስጋ ዘመድ ነው። አስቡት፣ እንደዚህ በሚሆንበት ሰዓት የሚፈጠረውን ስሜት አስቡት። አይደለም ቀኑን ሳምንቱ ሙሉን አስጠልቶን የምንውለው መንፈሳዊ ምሬት ውስጥ ይከተናል። እግዚአብሔር ለምን ተወኝ፣ እንዴት እንዲህ ልሆን ቻልኩ እያል አዎ እንድንበሳጭ ነው የሚያደርገው። ና እስኪ ሉሲፈር ደግሞ እስኪ ና። አሁን ሀገራችን ላይ ያው እንደ አሸን ፈልቷል፣ ተፈቶ ተለቋል። በተለይ ወጣቱ የዚህ ክፉ መንፈስ የሉሲፈር መንፈስ ተጠቂ ሆኗል። እንደምታዩት ነው። እንደዚህ ስትሆን ምንድን ነው እስኪ ይሄ አሁን የምን style ነው?
አውሬ ልክ እንደ ስፓይደርማን ግድግዳ ላይ ሁላ መሄድ ነው የምፈልገው። ታውቃለህ፣ ስፓይደርማን ግድግዳ ላይ
ስፓይደርማን ህልም እኮ ነው። ሊሆን የማይችል ነገር እንዲሆን አድርጎ አቀረቡልን። ህፃናትን በሙሉ የሚለብሱት የስፓይደርማን ልብስ ነው። መሆን የሚፈልጉት እንደሱ ነው። የቅዠት ህይወትና ዓለም ውስጥ እንዲገቡ ነው የሚደረገው። መሆን የሚችሉትን ነገር አያስተምሯቸውም። ፈረንጆቹ የራሳቸውን ነገር የራሳቸውን ልጆች ተግባራዊ ትምህርት ያስተምራሉ። የእኛ ልጆች ግን በማይሆን ፊልም አፍዛው አደንግዘው አደንዝዘው ቁጭ ያደርጉናል። እስኪ አሁን ከህንፃ ወደ ህንፃ ከእጅ በሚወጣ በሸረሪት ድር እንደዚህ አይነት ሰው እንዴት ሊያስብ ይችላል? እንዴትስ እንዲሆናለሁ ብሎ ሰው ያስባል? ይሄ እኮ መንፈስ መሆን ማለት እኮ ነው። አንድ ሰው መንፈስ ካልሆነ በስተቀር ይህንን ሊያደርግ ይችላል እንዴ? አይችልም። ና እስኪ
አትልፋ፣ አይገባችሁም። አእምሯቸውን ተቆጣጥረነዋል። አይገባችሁም።
አይበቃችሁም? የቀረ ነገር አለ ሉሲፈር?
ሉሲፈር የለም። በቃ ሸኘን የዘብሩ ቅጥቅጥቅጥቅጥቅጥ እስኪ በቃ አንተ ቀጥቅጠን የመጣ ነው። እስኪ በቃ እስኪ
እልሽ ይበቃችኋል። በልጥራ በስላሴ ስም ማን አለ?
ገርጋሪ ገርጋሪ ቴ ረሳን ዝግት ዝግት ዝግት።
ገርጋሪ አይነ ጥላ ካለ እንጀምራለን። ባዶ ነው ሲጀመር አንጀምርም። ተገርግሮ ቁጭ ስላለ በቃ ተሳስረን ቁጭ ብንጀምርም ፈቅ የማይል ነገር ጠብ የማይል ነገር ነው በህይወታችን የሚኖረው። ሁላችሁም ነው የምትሄዱት። እሺ
የአየር አጋንንት
ምንድን ነው የምታደርገው?
ጸሎት ሰዓት የማናደርገው ነገር አለ እንዴ? እሱ እዚህ እየጸለየ እኛ አዙረነዋል። አዙረን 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 ነው የምናመጣው። ማንወስደው ቦታ የለም። ማንወስደው
ሀሳቡን ልቡን ታባክናላችሁ።
ማም የለም። እምቢ ብሎ ሲበረታብን ደግሞ ወገቡን ያዝ፣ ጉልበቱን ያዝ። እኔስ የዘብሩ ይዞኝ ነው የማወጣው እንጂ ፈልጌ መሰለ ያዝ። ከዛ ወገቡን ሲያመው ቁጭ ይልልናል።
እንዲህ ነው። ለዚህ እንግዲህ መፍትሄው የአየር አጋንንት ውጊያ በጸሎት ጊዜ የሚል መጽሐፍ አለ። እሱ ላይ ከነ መፍትሄው ብታነቡት ብዙ ችግራችሁን ትፈታላችሁ። በል በል ሁላችሁ በል ጥራ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቁልቢው፣ በዘብሩ፣ በዘብሩ፣
ወይኔ በዘብሩ፣
በዘብሩ፣ በቅዱስ ገብርኤል፣ በእሳት ሰይፉ፣ በእሳት ሰይፉ፣ በእሳት ሰይፉ ሁላችንም ሁላችንም እንታረዳለን።
በቅዱስ ኧረ ተው፣ በእሳት ሰይፉ ሁላችንም
የዘብሩ ቅዱስ ገብርኤል፣ የዘብሩ ቅዱስ ገብርኤል
የዘብሩ ቅዱስ ገብርኤል ሁላችንንም አይ
ሁላችንንም በእሳት ሰይፉ ይረደን፣ በእሳት ሰይፉ ይረደን።
በእሳት ሰይፉ ይረደን።
በል ሰባት አጉሩና ታርድና ሂድ። በል ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ቅዱስ ገብርኤል ሰይፉን ይጣልብን፣ መልአኩ ይረደን። ቅዱስ እንዲህ ነው መልአኩ የሚጥለው። ጎበዝ ነው፣ እንደ አቅሙ ይተጋል፣ ግን ይፈተናል። ፈተናውን አልፎ እዚህ ደርሷል። አይዞህ አመት አይዞህ። ሰላም ነው። ተው ተው፣ በመብራት ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን።
ፈተና እንዴት ነው?
ኧረ ከባድ ነበር፣ ከባድ ነበር።
ሉሲፈር በገሃር ታይቶሃል?
አዎ አይቼዋለሁ።
ምን መስሎ ነው የታየ?
ኧረ በስመ አብ ከአንድ ሶስት አራቴ ነው የታየኝና አንድ ያየሁት በቃ ሙሉ ሙሉ ሰውነቱ ቆሞ ቀንዱ ርዝመቱ በጣም ረጅም ነው።
ክንፉን ሲዘረጋው በቃ ትልቀቱ ትልቀት አይደለም፣ ሙሉ ጥቁር ነው። ይሄኝ ነው በቃ ተራራ ላይ ቆሞ ይኸው ይለኛል። ነፍሱላ ሲኦል ወስዶ ሲከት አሳይቶኛል። ነፍስ ሲኦል ወስዶ ሲከት አሳይቶኛል።
ያው አንተ እንዲህ ትሆናለህ ማለት እኮ ነው።
ኧረ በጣም ነበረ የሚከብድ።
እንድትፈራ።
አዎ ኧረ በጣም ነው የሚከብደው። በቃ መልአኩ በጣም ትልቅ ነገር ነው ለእኔ ያደረገልኝ። ተበቀልልኝ ስለው ጸበል ስገባ ተበቀልልኝ ስለው በቃ ጩኸት እስኪያቅተኝ ሁላ ነበር የሚበቀልልኝ። በቃ በጣም ነበር እንትን የሚለው ጸበል ቦታ።
አንዳንዴ በመንፈሳዊ ሕይወታችን የሳትንበት መንገድ ተመልሰን መምጣት ወደማንችልበት ሕይወት ውስጥ ይከተላል። የገባንበት የሕይወት አዘቅት ለመውጣት በጣም ያስቸግረናል። በወጣትነት ነው ብዙ ነገር የምናጣው፣ በወጣትነትም ነው ብዙ ነገር የምናገኘው። እነ ቅዱስ ጊዮርጊስን ብትመለከቱ አስቡት እንግዲህ በ20 ዓመት ለጣዖት አልሰግድም ክርስቶስን አልክድም ብለው ራሳቸውን መስዋዕት አድርገው ሰጥተዋል። ዛሬ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ እያልን የምንጠራው እኮ በልጅነቱ የሰራው የተጋድሎ ሕይወቱ ነው ዛሬ ያስከበረው። 7 ዓመት ብቻ ነው የተጋደለው። በ7 ዓመት ውስጥ ሰዎች እድሜ ዘመናቸውን የማይሰሩትን ነገር ሰርተዋል። እድሜ ዘመናቸውን የማያገኙትን ጸጋና በረከት አግኝቷል። በወጣትነት ደግሞ ሕይወታችን እንደዚሁ ከሳትን በጣም አስቸጋሪ ነው። አሁን እነ ቅዱስ ጊዮርጊስ በዘመናቸው በ20 ዓመታቸው ራሳቸውን ለእግዚአብሔር አሳልፈው ሰጥተዋል። አሁን የኛ ወጣቶች ግን ራሳቸውን አሳልፈው ለእግዚአብሔር መስጠት እያቃታቸው ራሳቸውን ለአጋንንት አሳልፈው ሰጥተዋል። ራሳቸውን ለዓለማዊ ሕይወት በቴክኖሎጂ ሰበብ ለሚመጡት ኃጢአት ራሳቸውን አሳልፈው ሰጥተው ዛሬ በሚሊዮን የሚቆጠሩ ሰዎች የግል ወሲብ ተጠቂ ናቸው። የዝሙት ፊልም ተጠቂ ናቸው። ሱስ ሆነባቸዋል። ከዛ መውጣት አቅቷቸዋል። ሺሻ መተው ይቀላቸዋል። በእውነት የግል ወሲብና የወሲብ ፊልም ሱስ ከመተው እንደው ሺሻ መተው ነው የሚቀለው። በጣም ነው የሚጠናወተው። በደንብ አጥንት በስጋ በሰውነት ይገባል፣ መንፈሱ ይቆጣጠረናል። ከዛ በኋላ በቃ መፈጸም ማድረግ አንፈልግም፣ ግን እዛ ነገር ውስጥ ነውና የሚከተን። በእውነት ሁላችንም ከሱ ልንማር ይገባል። አይዞ በርታሺ።